የተከበሩ መላከ ምሕረት ዘላለም ታደሰ የዳርምሽታት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ያስተምሩናል። እንግዲህ ሁላችንም በእውነት ለትንሽ ደቂቃ በጽሞና ትምህርቱን እንድንከታተል ለመምህራችን ጥበብን ምስጢርን ለእኛም ደግሞ ሰማያዊ እዝንን እግዚአብሔር እንዲሰጠን ፈቃድ ይሁንልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ መዊ ልሳነ ወርቅ ውቤ፣ የጀርመንና የአካባቢው ሀገረ ስብከት ስራ አስኪያጅና የመስካየ ዙራን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ሌሎቻችሁም ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣት መዘምራን፣ ምዕመናንና ምዕመናት፣ ሕፃናትም ጭምር በእግዚአብሔር ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? የእግዚአብሔር ሰላም ለሁላችንም ይብዛልን። እንኳን አደረሳችሁ። በትክክል ዛሬ ላስተማር ተጋብዤ አይደለም የመጣው። መላከ መዊ እየጋበዙኝ ማህሌት እንድቆም ነው። ነገር ግን ለትምህርት የተጋበዙት አባት አጋጣሚ እንቅፋት ገጥሟቸው ስለቀሩ የጎደለውን ሙላ ብለው ነው ወደ መድረክ የመጣው። ይህን እንድታውቁ ፈልጌ ነው። ያው እንደምታውቁት ከማታው አንስተን ማህሌት ቁመን ያደርነ። እንግዲህ ደክሞን የምንማረው ትምህርት ብዙም እናንተን በዚህ ሰዓት ረዘም ያለ ጊዜ ለማስተማር ብዙም ስላልተዘጋጀው እንዳሉት ለአጭር ጊዜ ነው የምናገረው። ነገር ግን የጥበብ የሚስጥራት የእውቀት ባለቤት አምላካችን እሱ ያስተምረን፣ እሱ ይምከረን፣ እሱ ይገስጸን። ማን ያስተምረን? ማን ያስተምረን? እግዚአብሔር። ትንሽ ፈዘዝ ብላችኋል። ወንበሩም ባዶ ነው፣ እናንተም ፈዛችኋል እና እግዚአብሔር ያስተምረን። እንግዲህ የአባቶቻችን አምላክ እንዲያስተምረን እንዲመክረን ፈቃዱ ይሁንና በዚህ ሰዓት እኔ መልእክት ያስተላልፍልኛል ብዬ የመረጥኩት ለእናንተም ለእኔም እኔንም እናንተንም ያስተምረናል ብዬ የመረጥኩት ኃይለ ቃል አለ። እሱም ምን ይላል? ታላቁ ጠቢብ ሰሎሞን በመጽሐፈ ምሳሌ በምዕራፍ 8 ከቁጥር 35 ላይ አንድ ኃይለ ቃል አስቀምጧል። ይህ ቃል ምን ይላል? መንገዶቼ የሕይወት መንገዶች ናቸውና እኔን ያገኘ ሕይወትን አገኘ ይላል። ላስተላልፍበት የፈለኩት መልእክት እኔን ያገኘ ሕይወትን አገኘ። እስቲ ሁላችንም ይሄን በሉት። እኔን ያገኘ ሕይወትን አገኘ። አዎ፣ ጠቢቡ ሰሎሞን ይህን ቃል የተናገረው መንገዶቼ የሕይወት መንገዶች ናቸውና በሕይወት መንገድ ውስጥ እኔን ያገኘ ሕይወትን አገኘ ይልና በሚቀጥለው ምን ይላል? ፈቃዱን በእግዚአብሔር ዘንድ ያዘጋጃል፣ በእኔ ላይ በደልን የሚፈጽሙ ግን ራሳቸውን ይበድላሉ ይላል። ሰሎሞን ጠቢቡ ይህን ቃል የተናገረው ገና በ12 ዓመቱ አባቱ በንግስና የነበረ የከበረ ስለነበር አባቱ የእሱን ንግስና ትቶ ወደ መንግስቱ አምጥቶታል። ሰሎሞን እግዚአብሔርን ገና በ12 ዓመቱ ታላቅ ልመና የለመነ፣ ከእግዚአብሔር ጋር የተነጋገረ፣ እግዚአብሔር ያመሰገነው ታላቅ ጠቢብ ነው። ሰሎሞን በ12 ዓመቱ ሲነግስ እግዚአብሔርን የለመነው አንድ ልመና አለ። አንድ ሰው በንግስና ሲመጣ በዘመኑ ሁላችንም እንደምናውቀው የሚጠይቀው ጥያቄ አለ። መንግስታት፣ ነገስታት፣ ሹማምንት፣ ባለስልጣናት ሲነግሱ ጠላቴን ድል ንሳልኝ፣ ስልጣኔን ዘመኑን አስረዝምልኝ፣ ግዛቴን አስፋልኝ ነው የነገስታት ልመና። እንዲያውም አልፎ ተርፎ የሌላውንም ግዛት መቆጣጠር እንድቆጣጠር ኃይሉን ስጠኝ፣ አቅሙን ስጠኝ ነው የሚሉ። ሰሎሞን ግን የጠየቀው ጥያቄ ሁላችንም ይሄን ቃል እንደምናውቀው እተማመናለሁ። በ12 ዓመቱ ለንግስና ሲመጣ እባክህ እኔ የ12 ዓመት ብላቴና ሕፃን ወጣት ነኝ፣ ነገር ግን ወደ ንግስና መጥቻለሁ፣ ወደዚህ ተጠርቻለሁ። እውነትና ሐሰትን ለይቼ የምፈርድበት እውቀት ማስተዋልን፣ አይምሮን፣ ጥበብን ሳልብኝ። ይሄ ትልቅ ልመና ነው። እግዚአብሔርም ምንድን ነው ያለው? ሰሎሞን እጹበ ሳልከኒ፣ እጹበ፣ እጹብ ማለት ድንቅ፣ የሚደነቅ፣ በጣም ከፍ ተደርጎ የሚታይ ታላቅ ቃል ነው። እጹበ ሳልከኒ በእግዚአብሔር ቃል ተመልከቱ። በእግዚአብሔር ቃል መመስገን። ሰሎሞን እጹበ ሳልከኒ፣ ነገስታት ስልጣኔን አስፋልኝ፣ ግዛቴን አስፋልኝ፣ ለስልጣኔ ክብር ስጠኝ፣ ኃይል ስጠኝ ብለው ይለምናሉ። አንተ ግን ፍትህን የምታውቅበት ልቦና እግዚአብሔርን ጠይቀሃል። ይህን ስለጠየቅ ከዚህ በላይ እሰጥሃለሁ ብሎ እግዚአብሔር አምላክ ለሰሎሞን ከሚፈልገው በላይ ሰጥቶታል። ይህ ቃል ታዲያ ጠቢቡ ሰሎሞን ምን አለ? መንገዶቹም የሕይወት መንገዶች ናቸውና እኔን ያገኘ ሕይወትን አገኘ። እግዚአብሔርን ያገኘ ሕይወትን አገኘ። በዚህ በምድራዊው ዓለም እውነተኛው መንገድ ራሱ መድኃኒታችን ኢየሱስ ክርስቶስ። እንግዲህ ሰሎሞን ገና ከ600 ዓመተ ዓለም በፊት የነበረ፣ ከጌታችን ከመድኃኒታችን ከኢየሱስ ልደት በፊት፣ መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ የተናገረው ቃል እኔ እውነተኛው መንገድ ነኝ፣ በእኔ የሚሄድ አይሰነካከልም፣ እውነተኛው እውነትም መንገድም እኔ ነኝ። እንግዲህ ከጠቢቡ ከሰሎሞን ኃይለ ቃል ጋር መንገዶቼ የሕይወት መንገዶች ናቸውና፣ እንግዲህ እውነተኛው የሕይወት መንገድ ራሱ እግዚአብሔር እንደሆነ ጠቢቡ ሰሎሞን ቀደም ብሎ የተናገረውን መድኃኒታችን ኢየሱስ ክርስቶስም ይህን ቃል አጽድቆታል። እውነተኛው የሕይወት መንገድ ነኝ። ወጣቶች የእግዚአብሔርን መንገድ ለማወቅ ብዙ ጊዜ ይቸገራሉ። ጊዜ ይፈጅባቸዋል። ጊዜያቶች ይወስዱባቸዋል። በአባቶቻችን አነጋገር አንድ ነገር አለ። ልብ የሚገኘው በ40 ዓመት፣ ገንዘብ የሚገኘው በ20 ዓመት ይላሉ አባቶቻችን ሲናገሩ። እግዚአብሔርን የሚያስተውሉበት ጊዜ ረዘም ያለ ጊዜ ይፈጅባቸዋል። ለሰሎሞን ግን ተመልከቱ፣ በ12 ዓመቱ እግዚአብሔርን ለማስተዋል እግዚአብሔር ሕሊናውን ከፍቶለት አእምሮውን ጥበቡን ስሎበት እግዚአብሔርን ለምኖታል። እጹበ ሰአልከኒም ተብሏል። ወጣቶች በኦሪቱ ዘመን ብዙ ጊዜ እግዚአብሔርን የሚከተሉ መጻሕፍትን የሚያነቡ እስራኤላውያን ብዙ በእግዚአብሔር ሕግ የሚመሩ ነበሩ። እነሆ ዛሬ በዚህ ቀን የምናስባቸው በዚህ ቀን በመልአኩ ከቅዱስ ገብርኤል የአማላጅነት ታላቅ ተግባር ጋር ተሰናስለው የሚነገሩት ሶስት ብላቴናዎች፣ ሶስት ወጣቶች አሉ። እነዚህ ወጣቶች እንደ ሰሎሞን በልጅነታቸው የእግዚአብሔር መንገድን የተከተሉ ነበሩ። በእግዚአብሔር አምልኮት የተቃኙ ነበሩ። በጥበብ፣ በአእምሮ፣ በእውቀት የበለጸጉ፣ በማስተዋል የተካኑ ነበሩ። እስራኤላውያን ሕገ እግዚአብሔርን እግዚአብሔር በልቦናቸው ጽፎላቸው እሱም ሕዝቤ ይላቸዋል፣ እነሱም አምላኬ ይሉታል። ሕዝበ እግዚአብሔር ነው የሚባሉ እነሱም። ለምን? እሱ አንድ ቀንም ተለይቷቸው አያውቁም። በዚህ መካከል እግዚአብሔር በመካከል እየተገኘ ይጎበኛቸው ነበር፣ ያስተምራቸው ነበር፣ ይመክራቸው ነበር። አንዳንድ ጊዜ ደግሞ ከእግዚአብሔር ሕግ ወጥተው ከእግዚአብሔር ጋር ተለያይተው ከእግዚአብሔር ጋር የሚጣሉበት ጊዜ ነበር። ሕዝቤ ስለሚላቸው እግዚአብሔር ይገስጻቸው ነበር። የእግዚአብሔር እስመ ዘአፍቀሮ ይገስጽ እግዚአብሔር፣ እግዚአብሔር የሚወደውን ይገስጻል ይላል ነቢየ እግዚአብሔር ዳዊት። ሕዝቤ ስለሚላቸው ሕዝብ ሆነው እንዲኖሩ እግዚአብሔር ይፈልግ ነበር። ይህ ሁሉ እግዚአብሔር በዚህ በጠቢቡ በሰሎሞን ላይ ቃል እንደተገለጸው እኔን ያገኘ ሕይወትን አገኘ፣ ፈቃዱን በእግዚአብሔር ዘንድ ይዘጋጃል ይልና በእኔ ላይ በደልን የሚፈጽሙ ራሳቸውን ይበድላሉ አለ ጠቢቡ። ከእግዚአብሔር ውጭ የሚሆኑ ግን ራሳቸውን ይበድሉ ነበር። ራሳቸውን ከእግዚአብሔር ይለዩ ነበር። በዚህ ምክንያት ብዙ ውድቀት፣ ብዙ ችግር ያጋጥማቸው ነበር። ለምሳሌ ችግር ካጋጠማቸው ሰዎች ስንመለከት እስራኤላውያን በዘመኑ ለእስራኤላውያን ገዣቸው እግዚአብሔር ነበር፣ ንጉሳቸው እግዚአብሔር ነበር፣ አስተዳዳሪያቸው እግዚአብሔር ነበር፣ መሪያቸው እግዚአብሔር ነበር። ነገር ግን በዚህ እግዚአብሔርን በደሉ፣ እግዚአብሔርን አስቀየሙ፣ ከእግዚአብሔር ጋር ተጣሉና እንዲያውም የሚያስተዳድራቸው ፈለጉ። አውርድ ለነ ዘይቀንየነ፣ የሚገዛን አውርድልን እያሉ እግዚአብሔርን በየጊዜው አስቸገሩት። በዚህ ሰዓት እግዚአብሔር መርጦ የሚገዛቸው አመጣላቸው። ሳኦል መጥቶ 40 ዘመን እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዛቸው። እግዚአብሔር ጠርቶ ወደ ስልጣን አመጣው። እግዚአብሔር ወደ ስልጣን ካመጣው በኋላ ግን እግዚአብሔርን እንደገና አስቀየመ ማለት ከእግዚአብሔር ጋር ተጣላ፣ ከእግዚአብሔር ጋር ተለየ። አሁን ከእግዚአብሔር ጋር ደግሞ ሲለይ ራሱን በደለ ማለት ነው ሳኦል። የሳኦል ስልጣን አሁንም ደግሞ ለሌላው ተሰጠች ማለት ነው። ለሰሎሞን አባት ለዳዊት ተሰጠች ስልጣን። አሁን እስራኤላውያን ከእግዚአብሔር ጋር ሲሆኑ እግዚአብሔር ይታረቃቸዋል፣ መልካም ነገር ያደርግላቸዋል። ሲጣሉ ደግሞ ፈተና ያመጣባቸዋል። ፈተናው ለእስራኤላውያን ብዙ ፈተና ደርሶባቸዋል።
ከፈተናውም አንዱ ለ70 ዘመን ፋርስ ባቢሎን በናቡከደነጾር ተማርከው 70 ዘመን በመከራ ኑረዋል። በፄዋዌ ኑረዋል። በስቃይ ኑረዋል። ለዚህም በመጽሐፈ ዳንኤል ምዕራፍ 1 አንስተን ስንመለከት በዚያ ከተማረኩት ውስጥ ሶስቱን ወጣቶች እንመለከታለን። ሶስቱ ወጣቶች እንደ ሰሎሞን አስተዋይ የነበሩ፣ ጠቢባን የነበሩ፣ አዋቂዎች የነበሩ ነቢዩ ዳንኤል እንደገለጻቸው አስተዋዮች፣ በጥበብ በእውቀት በምስጢር የበለጸጉ መልከቀናዎች አስተዋዮች ይላቸዋል ነቢዩ ዳንኤል። በዚያ ዘመን ፋርስ ባቢሎን በሄዱበት ዘመን እነዚህ ሕፃናት፣ ወጣቶች፣ ብላቴናዎች ትንቢተ ዳንኤል ከምዕራፍ 1 አንስተን ስናነብ ቃሉን ባነብላችሁ ሁላችሁም ታውቁታላችሁ። ለትምህርቴ ማብራሪያ እንዲጠቅመኝ ነው የማነበው። የይሁዳ ንጉሥ ኢዮአቄም በነገሰ በ3ኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም ወጥቶ ከበባት ይላል ኢየሩሳሌምን። እግዚአብሔርም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው፣ ሁሉንም ሰጠው እግዚአብሔር። እርሱም ወደ ሰናዖር ምድር ወደ ጣዖቱ ቤት ወሰደው፣ ዕቃውንም ወደ ጣዖቱ ግምጃ ቤት አስገባው። ንጉሡም ለጃንደረቦቹ አለቃ ለአስፋኒስ ከተማረኩት ከእስራኤል ልጆች ይላል ከነገስታቱና ከመሳፍንቱ ዘንድ ተመልከቱ፣ ነውር የሌለባቸውንና መልከ መልካሞችን በጥበብ ሁሉ የሚያስተውሉትን ዕውቀትም የሞላባቸውን አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴናዎች አለ። አስተዋዮች የሆኑትን እነዚህን ብላቴናዎች በዚያ በመከራው ዘመን ናቡከደነጾር መረጣቸው። አስተዋይ የሆኑትን። አስተዋይነት ያስመርጣል፣ ዕውቀት ያስመርጣል። በንጉሱ ፊት ናቡከደነጾር እነዚያን ለግዛቱ ከወሰዳቸው እነዚህን ወጣቶች ሶስቱን አናንያ፣ አዛርያ፣ ሚሳኤል መረጣቸው። መርጦ ለሱ እንዲያገለግሉት እንዲማሩ በትምህርት በእውቀት በቋንቋ እንዲበለጽጉ መረጣቸው። ከዚህ በኋላ እነዚህ ወጣቶች እውቀቱን፣ ጥበቡን፣ ትምህርቱን ፈልገዋል። በዚያ በሚማሩበት ወቅት ባጭሩ በሚማሩበት ወቅት እነዚህ ከእግዚአብሔር ጋር ይኖሩ እግዚአብሔርን የሚያስተውሉ በትምህርት የበለጸጉ እግዚአብሔርን የሚያመልኩ ስለነበር ትምህርቱን ነው እንጂ በናቡከደነጾር ቤት ይዘጋጅ የነበረውን ምግቡን፣ ወይኑን፣ ሁሉን ነገር በነገስታቱ ቤት የነበረውን ምግብ እንዲበሉ አልፈለጉም። እነዚህ ተመልከቱ። እነዚህ ወጣቶች ያን ሁሉ ነገር በዚህ ዘመን እንኳንስ ተመልከቱ፣ እንዲህ አይነት ነገር ተገኝቶ በስልጣን ላይ ስልጣን ተገኝቶ በሹመት ላይ ሹመት ተገኝቶ ይቅርና በትንሹ ፈተና እንወድቃለን። እነዚህ ወጣቶች ግን በፈተናው ሳይወድቁ በእነሱ በምግብ አዘጋጁ በጃንደረባው የእነሱን ምግብ ላለመብላት ወሰኑ። አዎ እሱ ግን ያለ የመረጣቸው ከምበላው እያበላችሁ፣ ከምጠጣው እያጠጣችሁ፣ ከምለብሰውን እያለበሳችሁ ለ3 ወራት ያህል አሰልጥኗቸውና ወደ እኔ ታመጧቸዋላችሁ። በግዛቴ ሁሉ ሾማቸዋለሁ፣ ከፍ ከፍ አደርጋቸዋለሁ ብሎ ነው የመረጣቸው። ነገር ግን እነዚህ ወጣቶች ምን አሉ? በዚያ ዘመን እባክህ ትምህርቱን እንማራለን፣ ነገር ግን ምግቡን አንበላም፣ መጠጡንም አንጠጣም፣ እባክህ ተወን አሉ። ምን አለ? ለእነሱ ምግብ የሚመግበው ምን አለ? ንጉሥ እናንተን ከሌሎቹ ከስታችሁ ጠቁራችሁ ብትገኙ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል፣ ይሄን ላደርግ አልችልም አለ። 3 ወር ፈትነን ማን ነው ፈትነን አሉ። ለ10 ቀን ፈትነን ከዚህ በኋላ ለእነሱ የሚሰጠውን ምግብ እሱ እየበላ ለእነሱ ግን ጥራጥሬ እየሰጠ ለ10 ቀን ፈተናቸው። ከዚህ በኋላ ከሌሎቹ ስጋውን ከሚበሉት የተለያየ ምግብ ከሚመገቡት ይልቅ እነሱ መልካቸው አምሮ ሰውነታቸው ወፍሮ ላያቸው ደምቆ አገኛቸው። ከዚህ በኋላ ይህን የእነሱን ምግብ እየወሰደ ሰለስቱ ደቂቅን ለ10 ቀን ለተባለው ወቅት አስተምሮ አሰልጥኖ ሲጨርስ ወደ ስልጣን ሄዱ ማለት ነው። በስልጣን ላይ እያሉ ሰለስቱ ደቂቅ ናቡከደነጾር በግዛቱ ላይ መቼም ናቡከደነጾር ትምክህተኛ፣ በጣዖት የሚያመልክ፣ ከንቱ ውዳሴ የሚወድ ታላቅና ክፉ ንጉሥ ነበር በዘመኑ። ትልቅ ጣዖት አሰርቶ ለዚህ ጣዖት ዘይሰገደ፣ ለዚህ ጣዖት ያልሰገደ ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል፣ ባይሆንም ከእሳት ውስጥ ይጣላል ብሎ ይህን አዋጅ አወጀ። ሰለስቱ ደቂቅን በግዛቱ እየኖሩ በስልጣኑ እያስተዳደሩ አንድም ቀን እሱ የሚለውን አያደርጉም። እነሱ የሚሄዱ ከማን ጋር ነው? ከእግዚአብሔር ጋር ነበር። ንጉሳቸው ማን ነው? እግዚአብሔር ነው። የሚያስተዳድራቸው ማን ነው? እግዚአብሔር ነው። አማካሪያቸው ማን ነው? እግዚአብሔር ነው። በየዕለቱ እግዚአብሔር ከነሱ አልተለየም ነበር። አሁን ሁሉም ለዚያ ጣዖት ሲሰግድ ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል አልሰገዱም። ነገር ሰሪዎች ሄደው አንተ በግዛትህ ከፍ ከፍ ያረካቸው፣ ስልጣን የሰጠሃቸው፣ በስልጣን ላይ ስልጣን የጨመርክላቸው አንተ ላሰራኸው ጣዖት አንሰግድም ብለዋል አሉት። በጣም ተበሳጭቶ ጥሩልኝ አለ። ሲጠሩ እንዲሰግዱ ተጠየቁ። ብዙ ማባበያ ተደረገላቸው። ምን አሉ? ይቤሉ አናንያ ወአዛርያ ወሚሳኤል ለምስል ዘወርቅ ዘገበርከ ኢንሰግድ ለከ ሀሎ አምላክነ ወሀሎ ንጉሥነ ዘኪያሁ ናመልክ ንሕነ። አናንያ፣ አዛርያ፣ ሚሳኤል አሉ፣ ለምስል ዘወርቅ ዘገበርከ፣ ንጉሥ ሆይ በወርቅ ምስል ላንቆጠቆጥከው፣ በከተማ ላሳመርከው፣ ግዑዝ ለሆነው ለዚህ ነገር ኢንሰግድ ለከ አንሰግድልህም አሉ። ሀሎ አምላክነ፣ የምናመልከው አምላካችን፣ የምናከብረው ንጉሳችን፣ ሰማይና ምድር የማይወስኑት፣ ይህንን ዓለም ካለመኖር ወደ መኖር ያመጣ፣ ከመኖር ወደ አለመኖር የሚያሳልፍ አምላክ አለን። ዘኪያሁ ናመልክ ንሕነ፣ እርሱም ያድነናል፣ ያንተን ጣዖት አናመልክም አሉት። ከዚህ በኋላ ናቡከደነጾር ተናደደ። ግርማው የሚያስፈራ እሳት አስነደደ። እንግዲህ የትንቢተ ዳንኤል ምዕራፍ 3 ላይ ያለውን ቃል አንብቦ ማየት ነው። ከዚህ በኋላ እሳቱን አስነደደ። እነሱን በዚያ እሳት ውስጥ ጨመራቸው። እነሱ ግን ከማን ጋር ነበሩ? ከእግዚአብሔር ጋር ነበሩ። ምንድን ነው ያለው ጠቢቡ ሰሎሞን ቅድም? ከእግዚአብሔር ጋር የሆነ ሕይወትን ያገኛል። ከእግዚአብሔር ጋር የሆነ ሕይወቱ ምንም አይሆንም። ነቢየ እግዚአብሔር ዳዊት በመዝሙር 68 ከቁጥር 32 ምን ይላል? ኅሥዎ ለእግዚአብሔር ወተሐዩ ነፍስክሙ ይላል። ኅሥዎ ለእግዚአብሔር ወተሐዩ ነፍስክሙ፣ እግዚአብሔርን ፈልጉት ነፍሳችሁን ታድናላችሁ። እስመ ሰምዖሙ እግዚአብሔር ለነዳያን፣ እግዚአብሔር ድሆችን፣ የተናቁትን፣ ዝቅ ያሉትን፣ በሰው ዘንድ ቁጥር የሌላቸውን እግዚአብሔር አድኗቸዋልና፣ እግዚአብሔር ሰምቷቸዋልና፣ የማይፈለጉትን ፈልጓቸዋልና፣ ከወደቁበት ሄዶ አምጥቷቸዋልና። ታላቁ ነቢይ ዳዊት በመጨረሻዋ መዝሙር ምን ይላል? ንዑስ አነ እምአኀውየ ወሬዛ በቤተ አቡየ ወርእየ አባግዐ አቡየ። እኔ ታናሽ ነበርኩ፣ የአባቴን በጎች እጠብቅ ነበር። እደውየ ይገብራ መሰንቆ፣ እጆቼ መሰንቆ ይመቱ ነበር። ወአጻብዕየ ያስተዋድዳ መዝሙረ፣ እጆቼም ደግሞ መዝሙር በገናን ነበር የሚያስማሙ የነበር። እግዚአብሔር ግን ወአጻብዕየ መኑ ነገሮ ለእግዚእ አለ። ኧረ እንዲያው ለእግዚአብሔር ለአምላኬ ማን ነው የነገረው አለ ዳዊት። ማን ነው የነገረው የኔን መናቅ? ማን ነው በዚያ በበጎች መካከል መቀመጤን የነገረው? መኑ ነገሮ ለእግዚእ፣ ማን ነገረው አለ።
እግዚአብሔር የሚነግረው አያስፈልገውም። ወውእቱ ፈነወ መልአኮ አዳነኒ ያለ፣ እንዲያውም መረም አልነገረው። እሱ መልአኩን ልኮ አዳነኝ፣ እሱ ፈለገኝ፣ ከወደቅኩበት አነሳኝ አለ ዳዊት። እግዚአብሔር ከወደቁበት ያነሳል። ከእሳቱ ውስጥ ቢገቡ ከእሳት ውስጥ ያወጣል። ከገደሉ ላይ ቢወጡ ከገደሉ ላይ መጥቶ ያወጣል። ይህ ታላቅ ነቢይ የተናገረው ነገር አለ። እግዚአብሔር በሰማይም አለ፣ በምድርም አለ፣ በሲኦልም ውስጥ አለ። እነ ዮናስ በመቁ በባህር ውስጥ በነበሩበት ባሳ ባህሩ ባሳ አንበሪው ሆድ በነበሩበት ሁሉ ነበር። እግዚአብሔር እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወደ ሰማይ ብወጣ አንተ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ቀላይ ወደ ጥልቁ ብገባ በዚያ አንተ አለህ። አዎ በእግዚአብሔር በቀላዩም በባህሩም አለ። እግዚአብሔር ሰለስቱ ደቂቅ ናቡከደነጾር እሳቱን አንድዶ በዚያ ውስጥ ሲገባ እንደ ዳዊት መኑ ነገሮ ለእግዚእ የሚነግረው የማያስፈልገው አምላክ፣ የእኛን ጭንቀት የሚያውቅ አምላክ፣ እሱ የሚፈልገው ነው የሚፈልግ፣ ሌላ ነገር አይፈልግም። እኛ ስንፈልገው እሱም ይፈልገናል። እኛ ስንቀርበው እሱም ይቀርበናል። እኛ ወደ እሱ ስንሄድ እሱም ይመጣል። ሰለስቱ ደቂቅን እሳቱ በዚያ በነደደው እሳት መካከል ራሱ ናቡከደነጾር እንደመሰከረው እንዲያውም በእሳቱ ውስጥ ሶስት ሰዎች ገብተው ነበር። አራተኛ ሰው ገብቶ ናቡከደነጾር ይመለከት ነበር። ተመልከቱ። እነሱ ሶስት ወጣቶች ላኩ። በእሳቱ መካከል ግን አራተኛ ሰው ነበር። ናቡከደነጾር ሶስት ሰው አልነበረም እንዲህ? ሶስት ወጣቶች አልነበረም በእሳት ውስጥ የከተታችሁት? አዎ እኔስ አራት ሰው አያለሁ። አንዱስ ይመስል ወልደ እግዚአብሔር፣ የእግዚአብሔር ልጅ ይመስላል። ራሱ እንዲያምን አደረገው የኛ አምላክ። ተመልከቱ፣ እግዚአብሔር ራሱ ልኮ ሶስት ሆነው ለገቡቱ ራሱ ባስተማረው ቃል ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስምየ አለ። በእኔ ስም አንድም ሁለትም ሶስትም ሆነው በገቡበት በዚያ በመካከላቸው ነው ያለው አለ የኛ አምላክ፣ የኛ አምላክ። በመከራም ጊዜ እግዚአብሔርን እየጠራን አንድም ሁለትም ሶስትም ሆነን ካለን በዚያ መካከል የኛ አምላክ አለ። በፈተናችን ጊዜም አንድም ሁለትም ሶስትም ሆነን እግዚአብሔር ጋር ከሆን እግዚአብሔር በዚያ መካከል አለ። ወገኖቼ በሰለስቱ ደቂቅ መካከል አራተኛ ሆኖ ነበር የኛ አምላክ። ክብር ምስጋና ለእሱ ይሁን። እባካችሁ አመስግኑት። ታዲያ እግዚአብሔርን የሚፈልጉ አይወድቁም። ይህን ለምን አደረጉ ሰለስቱ ደቂቅ? እስቲ ተመልከቱ። ወደ ስልጣን በሹመት ታላቅ ክብር አግኝተው ነበር። ከክብር ላይ ክብር ተጨምሮላቸው ነበር። በዚያ ላይ ወጣቶች ናቸው። በዚያ ላይ ዕድሜያቸው ሹመት፣ ስልጣን የሚፈልጉበት ጊዜ ነበር። ተመልከቱ። ታዲያ ዛሬ ወደ ዘመናችን ወጣት እስቲ እንምጣ ወገኖች። በዘመኑ ያለውን ወጣትስ እስቲ እንመልከት። ዛሬ እንደ ሰለስቱ ደቂቅ ስልጣን ላይ በስልጣን ላይ ስልጣን እጨምርሃለሁ፣ በሀብት ላይ ሀብት እሰጥሃለሁ ቢባል ዛሬ እንደ ሰለስቱ ደቂቅ ስንቱ ወጣት ነው አምላኩን መርጦ ለአምላኩ ብሎ ወደ እሳት የሚገባው? እግዚአብሔር ያድነኛል ብሎ የሚገባው? እውነትም አሉ በዘመናችንም፣ እግዚአብሔር ይመስገን። ይህ ሁሉ ተመልከቱ። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 26 ላይ የተጠቀሰ ቃል አለ። የሰው ልጅ ይላል፣ የሰው ልጅ በሀብት ቢበለጽግ ሀብቱ ቢበዛለት ነፍሱን ካጠፋ ግን ምን ይላል? ምን ይረባዋል? ምን ይጠቅመዋል ይላል። ሰው ነፍሱን ካላዳነ በዚህ ዓለም ላይ ሀብታም ቢሆን ባለጸጋ ቢሆን ሀብቱ ቢበዛለት መኪናው አዲስ ቢሆንለት ቤቱ ሕንፃው ፎቁ ቢበዛለት በሀብት ላይ ሀብት ቢጨመርለት ምን ይጠቅመዋል አለ። ምን ይጠቅማል?
ይሄ ሁሉ በመጨረሻው ኩሉ ሰሎሞን ያለው ነው። ኩሉ ከንቱ፣ ኩሉ ከንቱ፣ ሁሉ ከንቱ ነው አለ ሰሎሞን። ነገር ግን እግዚአብሔርን የያዘ ሁሉን የያዘ፣ በሰማይኒ ወበምድርኒ፣ በሰማይም በምድርም፣ በባሕርኒ ወበኩሉ ቀላያት፣ በምድርም በሁሉም ማለት እግዚአብሔር ያለው ሁሉ አለው ወገኖቼ። ሰለስቱ ደቂቅ ተመልከቱ። እነሱ ጥባት ኑሯቸው፣ እነሱ ጨክነው የማያምነውን አሳመኑት፣ የማያውቀውን አሳወቁት። እነሆ አለ ለሰለስቱ ደቂቅ አምላክ እውነተኛ አምላክ ነው እኮ ያለ። ሰለስቱ ደቂቅ እውነተኛ ለእምነታቸው እሳቱን ስለቱን ባለመፍራታቸው እነሆ የማያምነውን አሳምነውታል። አምላካችን የሚያስተማረው ይሄ ነው። ኢትፍርህዎ ለሞት። አዎ፣ እስመ ሞትሰ ኢየኀድገክሙ ዘበላዕሉ ሀልዩ ኀበ ሀሎ ክርስቶስ። የዚህን ዓለም ሞት አትፍሩት፣ ያንን ሰማያዊው ከባዱን ሞት ፍሩት። እስመ ሞትሰ ኢየኀድገክሙ፣ ሞትስ አይተዋችሁም። ዘበላዕሉ ሀልዩ፣ የላይኛውን ሀልዩ፣ ክርስቶስ ያለበትን፣ ክርስቶስ የሞተላትን፣ ክርስቶስ ራሱን አሳልፎ የሰጠላትን እሱን አስቡት። ሰለስቱ ደቂቅ ያ ከሆነ በዚህ ዓለም ለሥጋችሁ ሥጋችሁን የሚገድሉትን አትፍሩ አለ። ወለነፍስክሙኒ ኢይክሉ ቀቲሎታ፣ ነፍሳችሁንስ መግደል አይቻላቸውም። እንዲያውም ነፍሳችሁን አለ ሰለስቱ ደቂቅን ሥጋቸውን መግደል አልቻለም ናቡከደነፆር ወገኖች። እነሆ ዛሬ ይህ ታላቅ መልአክ ፈነወ መልአኮ ወአድኀነኒ እንዳለው ነቢየ እግዚአብሔር ዳዊት፣ እግዚአብሔር አምላክ ለወዳጆቹ፣ ለወጣቶቹ፣ ለብላቴናዎቹ መልአኩን ላከላቸው። ፈነወ መልአኮ ወአድኀነኒ። መልአኩ ቅዱስ ገብርኤልን ልኮ ከዚያ ከሚነደው እሳት አዳናቸው። ለእሱ ክብር ምስጋና ይግባውና እኛንም ከሚነደው እሳት ከማናውቀው ፈተና ሁሉ አምላካችን ያድነን። አዎ፣ ከማናውቀው ፈተና ሁሉ ያድነን። እግዚአብሔር እምነት ካለ ከፈተናው እግዚአብሔር ያወጣናል። ነገር ግን እምነት ያስፈልጋል ወገኖች፣ አለመጠራጠር ያስፈልጋል። አምላክን መጠራጠር አያስፈልግም። ፈትኑኝ ነው ያለው የኛ አምላክ። ፈትኑኝ አለ። ስንቶቻችን ነን እግዚአብሔርን የፈተንነው? እውነተኛ ሆናችሁ ፈትኑኝ ነው ያለው። እውነተኛ ሆኖ እግዚአብሔርን መፈተን ያስፈልጋል። ውሸተኛ ሆኖ አይደለም፣ ሐሰተኛ ሆኖ አይደለም፣ ተጠራጣሪ ሆኖ አይደለም፣ እግዚአብሔርን እየዋሹ አይደለም። እግዚአብሔር የሚዋሽ አምላክ አይደለም። ሁላችንም ልቦናችን ያውቀዋል እግዚአብሔር ወገኖቼ፣ ሁላችንም ያነበናል። እግዚአብሔር ይፈትን ልበ ወኩልያተ እግዚአብሔር፣ እግዚአብሔር ልብንም ኩላሊትንም ይፈትናል ይላል። ሰለስቱ ደቂቅን ግን ፈትኗቸው ከፈተናው አልፈዋል። እኛም በፈተናው ልናልፍ ያስፈልገናል። እንዲያውም ተመልከቱ፣ በስደት ሀገር፣ በመከራ ሀገር፣ በችግር ሀገር ከፈተና አልፈዋል። ዛሬም እኔና እናንተ በስደት ሀገር ፈተና ቢያጋጥመን ከፈተናው ልናልፍ ያስፈልገናል ወገኖች። እግዚአብሔር ከፈተናው እንድናልፍ ይርዳን። አዎ፣ ከፈተናው እንድናልፍ፣ ከፈተናው እንዳንወድቅ አምላካችን በቸርነቱ ይርዳን። አዎ፣ እግዚአብሔር ከረዳን ሁሉ ነገር ይስተካከላልና። በዚያ በመከራ ዘመን፣ በሰባው ዘመን፣ በመከራው ዘመን እስራኤላውያን ብዙዎቹ ወድቀው በመንገድ ቀርተዋል። ብዙዎቹ ደግሞ እንደነ ኤርምያስ በመጨረሻው ምድረ ርስትን ወርሰዋል። የጸና ምድረ ርስትን ይወርሳል። ነገር ግን በመንገድ እንዳንቀር ያስፈልገናል ወገኖቼ። በመንገድ መቅረት ከባድ ነው። እውነተኛው መንገድ በመጀመሪያ ያነሳነው የጠቢቡ የሰሎሞን ኃይለ ቃል እውነተኛ ስለሆነ የእሱ መንገድ እውነተኛውን መንገድ ተከትለን መሄድ አለብን። የመጀመሪያው መንገድ ደግሞ ታላቁ መንገድ እምነት ነው። ታላቁ መንገድ ታላቁ ሐዋርያ ቅዱስ ጳውሎስ እንዳለው አሚንሰ አለ። ቅዱስ ጳውሎስ በዕብራውያን መልእክት በምዕራፍ 1 ላይ ሲናገር አሚንሰ መሠረት ይእቲ አለ።
ሃይማኖትስ የመጀመሪያ መሰረት ናት፣ ወካልአኒሃ ሕንጻ ወንድቅ አለ። ሃይማኖት መሰረት ናት። ሌሎቹ ግን እንደዚህ እንደምናየው ሕንጻ ወይም ጣራ፣ ግድግዳ፣ ጭቃ፣ ውሃ ናቸው አለ። እሷ ሃይማኖት ካለ ይህ ቤት መሰረት ባይኖረው እንጂ ሊቆም አይችልም። አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት። ሃይማኖት ካለን ሌላውን ምግባር እንጨምረዋለን፣ ለንስሐ እንበቃለን። መጀመሪያ የሰው ልጅ እምነት ያስፈልገዋል። እግዚአብሔር እንደሚያድን ሐና ነቢይት እንዳለችው፣ ሐና ነቢይት አምና ነው። እግዚአብሔር ይቀትል ወየሐዩ፣ እግዚአብሔር ይገድላል፣ እግዚአብሔር ያድናል። እግዚአብሔር ያከብር ወያነዲ፣ እግዚአብሔር ያበለጽጋል፣ እግዚአብሔር ያደኸያል። እግዚአብሔር ከፍ ከፍ ያደርጋል፣ እግዚአብሔር ያዋርዳል። ይሄ የእሷ እምነቷ ነው። ተመልከቱ፣ ይሄ ነው እምነት ማለት። እግዚአብሔር በእያንዳንዳችን ሕይወት እግዚአብሔር የሚያድርበት የሚኖርበት መሆኑን ማመን ያስፈልጋል። በየዕለቱ በየሰዓቱ ተኝተንም እግዚአብሔር አለ፣ እየሄድንም እግዚአብሔር አለ፣ ስንታመምም እግዚአብሔር አለ፣ ስንድንም እግዚአብሔር አለ፣ ስንሞትም እግዚአብሔር አለ። ወገኖች፣ ወደ መቃብርም ስንወርድ እግዚአብሔር አለ። ቅዱስ ጳውሎስ እንዳለው፣ ቅዱስ ጳውሎስ ምንድን ነው ያለው? መኑ የኀድገነ ፍቅሮ ለክርስቶስ አለ። ከክርስቶስ ፍቅር ማን ይለየናል አለ። ሕማምኑ፣ መጥባሕትኑ፣ ጻዕርኑ፣ መሞት ነው። እንዲያውም መጨረሻ ምን አለ? ሞትኑ። ሞትስ ከእግዚአብሔር ፍቅር ይለየናል ወይ አለ። ሞት እንኳን ከእግዚአብሔር ፍቅር አይለየንም አለ። ለሚያምኑ ሰዎች ሞትም ከእግዚአብሔር ፍቅር አይለይም። ሞትም እንኳን በዚህ እግዚአብሔር አለ። ወገኖቼ፣ የሠለስቱ ደቂቅ አምላክ በእያንዳንዳችን ሕይወት በእያንዳንዳችን ፈተና ተገኝቶ ከፈተናችን እግዚአብሔር አምላክ ያውጣን። እነሆ መልአኩ ቅዱስ ገብርኤል ዛሬ ሰለስቱ ደቂቅን የረዳቸው ያደረገላቸው፣ በችግራቸው ተገኝቶ በመከራ ጊዜ ከእሳቱ ገብቶ ያወጣቸው አምላክ መልአኩን ልኮ ለእሱ ክብር ምስጋና ይሁን። በመዝሙረ ዳዊት ምዕራፍ 33 ከቁጥር 7 ላይ የተጠቀሰ ኃይለ ቃል አለ። እያንዳንዳችን የሚጠብቀን መልአክ አለ። በማቴዎስ ወንጌል ምዕራፍ 18 ላይ እንደተጠቀሰው እያንዳንዳችን የቀን ጠባቂ አለን፣ የሌሊት ጠባቂ አለን። ሌሊትም የሚጠብቀን አለ፣ ቀንም የሚጠብቀን አለ። ኃጢአት የምንሰራ ከሆን ግን ያ መልአክ ትቶን ሊሄድ ያኮበኩባል። ትቶን እንዳያኮበኩብ እንዳይሄድ ጽናት ያስፈልገናል ወገኖቼ። አምላከ ቅዱስ ገብርኤል ሁላችን የሚጠብቀን፣ የእግዚአብሔርን መንገድ ተከትለን ከእሱ ጋር እንድንኖር ቸርነቱ አይለየን። እግዚአብሔር ደግሞ ለዚህ ዕለት ያደረሰን ለዛሬ ዓመትም በሰላም አድርሶን በዚሁ ቦታ ተገኝተን እንድናከብር ቸርነቱ አይለየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ ለእሱ ክብርና ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የጎደለውን እግዚአብሔር ይሙላበት። አሜን።
መልአከ ምሕረትን ቃለ ሕይወት ያሰማልን። እኛም የሰማነውን በዓይነ ልቦናችን ያስርጽልን።